የሁሉም ሰው ጥያቄ እንግሊዘኛ ቋንቋን በ3 ወር መልመድ ይቻላል ወይ ነው። እንዲሁም ደግሞ በፍጥነት እንግሊዘኛ ቋንቋ መልመድ የምንችለው እንዴት ነው የሚል ጥያቄ በተደጋጋሚ በትምህርት ቤታችን በ social media interaction በ comment section ላይ ብዙ ጊዜ ለእኛ ጥያቄ ይቀርባሉ። ጥያቄው አሁን ያስቀመጥናቸው ግቦች ይወስናሉ። እንግሊዝኛ ቋንቋን በምን ያክል ፍጥነት መልመድ እችላለሁ ብላችሁ የምትጠይቁ ከሆነ ያስቀመጣችሁት ግብ ወይም ጎል ይወስነዋል። በጣም መሰረታዊ ነገር የሚባለው አሁን የምንናገረው ቋንቋ ልንማር ከፈለግነው ቋንቋ ያለው ርቀት ሌላኛው factor ይሆናል ማለት ነው። ቃላት እጥረት ካለባችሁ፣ አረፍተ ነገር አያይዞ የማውራት ችግር ላለበት፣ የ pronunciation ክፍተት ካለባችሁ ስልጠናው ጀምሯል። የ3 ወር እንግሊዝኛ ቋንቋ ስልጠና በኦንላይን ከአዳማ፣ አዲስ አበባ፣ ጅማ፣ ሐረር የትም ቦታ ሁኑ፣ እሺ፣ በየትኛውም የሀገራችን ክፍል ሆናችሁ ለ3 ወር በነፃ በሚባል ሂሳብ በኦንላይን ማታ በሳምንት 3 ቀን ከሰኞ እስከ እሁድ ባሉ ቀናቶች ውስጥ 3 ቀን ተመርጦ በኦንላይን ስልጠና እኔ እሰጣችኋለሁ። ይህ ስልጠና ለእናንተ ነው የሚሆነው። በ3 ወር የሚጠናቀቅ ስልጠና ነው። በሳምንት 3 ቀን እኔ ትምህርቱን እሰጣችኋለሁ። ተጨማሪ 3 ቀን ደግሞ ራሳችሁ በማንበብ ጥሩ ለውጥ ማምጣት የምትችሉበት ስልጠና ነው። መረጃውን ከፈለጋችሁ በቴሌግራም በዚህ ስልክ ቁጥር ደውሉልኝ፣ እንገናኛለን። ስልጠናውን እንጀምራለን። ከዚህ ጊዜ በኋላ እንግሊዝኛ ቋንቋን አድናቂ ብቻ አትሆኑም፣ እሺ፣ እናንተም ተናጋሪ ትሆናላችሁ። Hello and welcome everyone. This is Gary from Simple English YouTube channel። በድጋሚ ስለተገናኘን በጣም አድርጌ አመሰግናለሁ። ዛሬ እንግዲህ አንዳንድ ጊዜ ብቻ በሚባል ደረጃ ሳይሆን of course ሁልጊዜ የሚጠየቁ እንግሊዝኛ ቋንቋን በምን ያክል ፍጥነት መልመድ ይቻላል ወይም ምን ያክል ጊዜ ይወስዳል ወይንም ደግሞ በ3 ወር የምትሰጡት ስልጠና ምን ያክል ውጤታማ ያደርጋል ወይም የትኛው ድረስ ያደርሳል የሚል ጥያቄ በተደጋጋሚ ስለምጠየቅ በነዛ ጉዳይ መልስ እየሰጠሁ ቆይታ የምናደርግ ነው የሚሆነው። ለመጀመሪያ ጊዜ YouTube ቻናሉን የተመለከታችሁ ሰዎች እኔ ገሬ ነኝ። YouTube ቻናሉን እንደምታውቁት Simple English የ YouTube channel ነው። በአካል ደግሞ የእንግሊዝኛ ቋንቋ ስልጠና ላለፉት 14 ዓመት ስንሰጥ የነበረበት የስልጠና ተቋም አለ። እሱም ዳላስ የቋንቋዎች ማሰልጠኛ ተቋም ይባላል። የኮምፒውተርና የቋንቋ ስልጠና በግል፣ በ group፣ በሁሉም አማራጭ ስልጠናውን እንሰጣለን ማለት ነው። ዛሬ እንግዲህ ከፕሮግራም አቋርጬ ነው ወደ እናንተ የመጣሁት ማለት ነው። ይህን ቀረጻ ለማድረግ ስለፈለግኩኝ ዛሬ ነካ ነካ ላደርግ የምፈልገው ወይም ደግሞ በተሻለ መንገድ understand እንድታደርጉት እንደ professional የሆነ perspective መስጠት የፈለግኩት ምንድን ነው፣ እንግሊዝኛ ቋንቋን በምን አይነት ፍጥነት መልመድ ይቻላል ወይ ለመልመድ አዲስ ቋንቋ ብለን ብናስብ ይሻላል። ለመልመድ ምን ያክል ጊዜ ይወስዳል በሚለው ጉዳይ ሀሳቤን ለመስጠት ነው የመጣሁት። እንግዲህ እንዳልኳችሁ አዲስ ቋንቋ ብለን basically የእኛ target ቋንቋችን እንግሊዝኛ ቋንቋ ነው። እንግሊዝኛ መልመድ ነው የምንፈልገው because ያው business language ነው፣ academic language ነው፣ እንዲሁም ደግሞ international language ስለሆነ እንግሊዝኛ ቋንቋ ነው target language ተደርጎ የሚወሰደው በኛ ዘንድ ማለት ነው። ስለዚህ እንግሊዝኛ ቋንቋን ወይም ደግሞ French፣ Spanish፣ German፣ ሌላም ቋንቋ ሊሆን ይችላል መልመድ የምትፈልጉ ከሆነ የመጀመሪያው ነገር ምን ያክል ጊዜ ይወስዳል የሚለው ወይም ደግሞ እንዴት በፍጥነት መልመድ ይቻላል በሚለው ጉዳይ ስታስቡት ጎላችሁ የመጀመሪያው ነገር ነው። አሁን ቋንቋ ልትማር ትፈልጋለህ፣ እንግሊዝኛ ቋንቋ ማወቅ ትፈልጊያለሽ ወይ? እንፈልጋለን። በጣም ጥሩ። Desire ኣችን፣ ፍላጎታችን፣ አላማው ምንድን ነው? ጎሉ ምንድን ነው? ግቡ ለምን ዓላማ ነው ስልጠናውን መውሰድ የምንፈልገው የሚለው ነገር ወሳኝ ነው። ለምሳሌ በሶስት ጎሎች ሶስት ጎሎችን ብነግራችሁ ከሶስት አንዱ ሊሆን ይችላል የእናንተ ማለት ነው። የመጀመሪያው ነገር basic conversation ማወቅ ትፈልጋላችሁ ወይ? Basic conversation የምንለው እንዲሁ በቃ ትንሽ ለመግባባት ነው የምፈልገው የሚሉን ሰልጣኞች አሉ። Okay፣ ይሄ መጀመሪያ ይሆናል። ሁለተኛው ደግሞ እንደ intermediate fluency የሚባለው በ intermediate level በመካከለኛ level ሆናችሁ በዛ ደረጃ ያለ fluency level እንዲኖራችሁ ነው ወይ የምትፈልጉ፣ ከ basic ከፍ ያለ level ማለት ነው። ሶስተኛው ጎላችን ሊሆን የሚችለው ደግሞ እንደ native speaker fluency የምንለው አለ አይደል? We just want to speak like natives፣ እንደ native ኦች ማውራት እንፈልጋለን። So ያ ከሆነ ጎላችን ከሶስት አንዱ ጎላችን ከሆነ ይሄ አንደኛው factor ነው በነገራችሁ ላይ ማለት ነው። ምክንያቱም ለምሳሌ እናንተ like ምናልባት አራተኛ ደረጃ ብለን እንናገር ከተባለ እዚህ ጋር ያስቀመጥኩት ነገር አለ። Advanced level፣ advanced fluency level የምንለው አለ። በጣም ከፍተኛ የሆነ ደረጃ ላይ መድረስ የምንፈልግ ሰዎች እንኖራለን። ይሄን ጎል እንግዲህ ሊወስን የሚችለው ምንድን ነው? አሁን ያለሽበት performance level ነው። አሁን ያለህበት የ performance level ይወስነዋል ማለት ነው። ለምሳሌ አሁን በጣም from scratch ከዜሮ የምትጀምር ሰው ከሆንክ እርግጠኛ ነኝ ያው ጎልህ ሊሆን የሚችለው immediate goal የሚሆነው የ basic conversation ማወቅ ነው የምትፈልገው። ከዛ ሲቀጥል ደግሞ እንደ like intermediate fluency level እንዲኖር ትፈልጋለህ። ከዛ ቀጥሎ ነው እንግዲህ ከፍ እያለ ሲመጣ እንደ advanced የምንለው ወይም ደግሞ advanced fluency level ማወቅ እንፈልጋለን ብለን የምናስበው። ይሄ ካለፈ ከዚህ ከዘለለ የመጨረሻው በቃ በጣም Top level ብለን ልናስብ የምንችለው native speaker, native like fluency የምንለው እንደ native ኦች ማውራት መፈለግ ይሆናል ማለት ነው። Right, so እነኚህ ጎሎች ማወቅ ይጠበቅብናል። የመጀመሪያው ነገር ይሄን ጎል ካወቅኩ ነው እኔ እንግሊዝኛ ቋንቋን በምን ያክል ፍጥነት ልትለምድ ትችላለህ ወይም ደግሞ የትኛው ደረጃ ላይ ልትደርስ ትችላለህ የሚለውን መወሰን የሚቻለው በእነዚህ ጉዳዮች ይሆናል ማለት ነው። ሁለተኛው የምንሰለጥነው ቋንቋ ማንነት ደግሞ ሌላኛው factor ይሆናል። ይህን መልስ ለመመለስ አሁን የሚጠየቀውን ጥያቄ እንግሊዝኛ ቋንቋ በምን ያክል ፍጥነት መልመድ ይቻላል የሚለውን ጥያቄ ለመመለስ የምትሰለጥነው ቋንቋ ማንነቱ ይወስነዋል። ምን ማለት ነው? እዚህ ጋር የምንሰለጥነው ቋንቋ ለምሳሌ ዓለም አቀፍ ቋንቋ እንግሊዝኛ አለ፣ French፣ Spanish ብያችኋለሁ አይደል? ጀርመን፣ ሌሎች ቋንቋዎችም ይኖራሉ። አሁን ለምሳሌ እንግሊዝኛ ቋንቋን ከሆነ የምንፈልገው እንግሊዝኛ ቋንቋ ከኛ mother tongue፣ ከኛ የእናት ቋንቋችን ጋር ያለው ርቀት ይወስነዋል ማለት ነው። ምን ያክል ጊዜ ይወስዳል የሚለው የሚወስነው በዚህ ነው። ለምሳሌ እኔ የአማርኛ ቋንቋ ተናጋሪ ከሆንኩ ትግርኛ ቋንቋ መማር የምፈልግ ከሆነ you can imagine በጣም ተቀራራቢ ናቸው። ለማጥናት ለመቻል ያለኝ ፍጥነት ከፍተኛ ይሆናል ማለት ነው። በአጭር ጊዜ መቀየር እችላለሁ ብዬ አምናለሁ ማለት ነው። ወይም ደግሞ የትግርኛ ቋንቋ ተናጋሪ የሆነ ሰው አማርኛ ቋንቋ ለመልመድ በጣም በፍጥነት ይለምዳል፣ በአጭር ጊዜ ማለት ነው። ስለዚህ የእኛ ቋንቋ ለመልመድ ከምንፈልገው ቋንቋ ወይም target language ጋር ያለው ርቀት ይወስነዋል ማለት ነው። እንደ ጥሩ ምሳሌ በአውሮፓ ብንወስድ ጣሊያንኛ ቋንቋ ተናጋሪ ሰው Spain language፣ የ Spanish language መማር ቢፈልግ በጣም ይቀራረባሉ፣ በጣም ተቀራራቢ ናቸው። ነገር ግን እኔ እናንተ አማርኛ ቋንቋ እያወራን ወይ አፋን ኦሮሞ እያወራን፣ ትግርኛ እያወራን፣ ሶማሌኛ፣ አፋረኛ እንደዚህ እያወራን imagine ወደ ጃፓንኛ ሩቅ ምስራቅ ማጥናት ብትፈልግ በብዙ ማይል ይርቃል። በቃ ምን ማለት ነው? Physical mile ኡን አይደለም እያልኳችሁ ያለው፣ ርቀት አለው። ምክንያቱም ተቀራራቢነት የላቸውም። ድምፀቶቹ፣ የቃላት ድምፀት፣ የሚወራረሱት ቃላት አለመኖር ምናምን እነዚህ ያራርቀናል ማለት ነው። ስለዚህ ይሄም አንደኛው factor ነው። ነገር ግን in reality የእንግሊዝኛ ቋንቋን ከሆነ የምናስበው እንግሊዝኛ ቋንቋ አሁን global language ከመሆኑ አንጻር internationally ይነገራል። በቴክኖሎጂው፣ በ social media ው፣ በምናምን የምናገኘው ነገር ስለሆነ ቅርበት ይኖረናል። ስለዚህ ያን ያክል ይርቃል ከባድ ነው የሚባል አይደለም። እንግሊዝኛ ቋንቋ ለኛ በእኛ context ማለት ነው። በብዙ ነገር ብዙ ቃላቶቻችን እንግሊዝኛ ቃላት የበዙበት ነው እና የአማርኛ ቃል የሚመስል ግን እንግሊዝኛ ቃላት የበዙበት ንግግር አለ እና ስለዚህ ርቀት አለው ብዬ አላስብም። እንግሊዝኛን በፍጥነት መልመድ ይቻላል ብዬ ገምታለሁ። በምን ያክል ጊዜ ቁርጥ አድርገህ ንገረን ካላችሁ ግን ዓላማው መጀመሪያ የነገርኳችሁ ለ basic conversation የፈለጋችሁት፣ በ advanced level ነው የፈለጋችሁት፣ intermediate level ነው ወይንስ ደግሞ እንደ native like speaking experience እንዲኖራችሁ ነው የፈለጋችሁት፣ እሱ ይወስነዋል ማለት ነው። እና እሱ ከተመለሰ በኋላ ነው፣ ለዚህ መልስ ከተሰጠ በኋላ ነው ይህን ያክል ጊዜ ሊወስድብህ ይችላል ተብሎ ሊነገር የሚችለው ማለት ነው። Okay፣ ሌላኛው እንግዲህ እንግሊዝኛ ቋንቋ የመልመድ ፍጥነታችን ደግሞ የሚወስነው study method ይኖረናል። Right, study method የምናጠናበት ራሱን የቻለ method ይኖረናል። ለምሳሌ አንዳንድ ሰው ሲያጠና በጣም focus የሚያደርገው ፊልም በማየት ወይ ደግሞ ፖድካስቶችን በመስማት ብቻ ምናምን ይሆናል። ይሄ ለምን ይጠቅመናል? For good listening skill በጣም ይጠቅመናል። Okay፣ ለ listening skill በጣም ይጠቅመናል። ነገር ግን daily speaking practice የሚያደርግ ሰው ከሆነ for good reasons በጣም በፍጥነት መቀየር ይችላል። Daily speaking practice የምናደርግ ከሆነ ማለት ነው። Right። ስለዚህ study method ኡ የአንዳንድ ሰው በ speaking practice ነው። የአንዳንዱ ደግሞ ፊልም በማየት፣ watching films፣ reading different English books ምናምን እነዚህ አይነት ነገሮች ሊጠቀም ይችላል። So እኔ personally የምመክራችሁ በፍጥነት መልመድ የምትፈልጉ ከሆነ daily practice ይበልጣችኋል። ፊልም ማየትና መጽሐፍ ማንበብ ሙሉ ቀን ከምታደርጉት 30 ደቂቃ የ practice time ቢኖራችሁ የተሻለ ይሆናል። ስለዚህ speaking skill ስለሆነ፣ ለ speaking ዓላማ ስለሆነ የምንፈልገው በዋናነት፣ ስለዚህ በመናገር የሚመጣ ለውጥ በጣም ፈጣን ይሆናል። እሱ እንድታደርጉ መክራችኋለሁ ማለት ነው። Okay፣ ሌላኛው በጣም መረሳት የሌለበት consistency የምንለው ደግሞ consistency ዘላቂነት፣ ቀጣይነት ባለው መንገድ ማናደርግ ከሆነ ፍጥነታችን እየተገደበ ይሆናል። ባሰብነው ደረጃ speedy የሆነ progress እንዳይኖረን እንሆናለን ማለት ነው። Okay፣ ቀደም ሲል እንደነገርኳችሁ የስትራቴጂያችን ወይም study method ኣችን like በጣም daily, I mean, speaking based ከሆነ፣ speech based ከሆነ ምን ያሰለጣጠናችን መንገድ for real fast progress ይኖረናል። በጣም fast የሆነ ነገር ግን በፊልም በማየት መጽሐፍ በማንበብ ምናምን ከሆነ በጣም slow የሆነ progress ይኖረናል። ይሄም ሆኖ ግን ደግሞ consistency በጣም መሰረታዊ ነገር ነው። Consistency በጣም ያስፈልገናል። ምን ማለት ነው? ዘላቂነት ባለው መንገድ ማጥናት ማለት ነው። ለምሳሌ በየቀኑ 3 ደቂቃ ልምምድ ብናደርግ በ3 ወራት ውስጥ የመቀየር እድሉ አለን ማለት ነው። በየቀኑ በየቀኑ የ30 ደቂቃ ልምምድ፣ በየቀኑ 30 ደቂቃ ልምምድ በየቀኑ ብናደርግ በ3 ወር አንድ ሰው ካለበት ደረጃ ይወስነዋል። አሁን ያለሽበት ደረጃ አላውቀውም፣ ወይንም ያለህበትን ደረጃ አላውቀውም። ከዛ ተነስቶ ወደ ቀጣይ ደረጃ ለመድረስ ቢያንስ በየቀኑ 30 ደቂቃ ልምምድ ማድረግ ይጠበቅብሃል። ይህን የምታደርግ ከሆነ ከ3 ወር እስከ 6 ወር ጥሩ ለውጥ ማምጣት እንችላለን። ለውጥ ምን ማለት መሰላችሁ? From scratch ተነስተህ advanced level መድረስ ወይም ደግሞ native like speech መድረስ ማለት አይደለም። Progress ማለት ፈጣንም ይሁን የዘገየ ወደ next level የሚደረግ journey ነው። It's a lifelong journey. Learning English language or learning a new language is just a lifelong journey። የህይወት ዘመን ጉዞ ነው። እኔ እማራለሁ፣ አሁን እማራለሁ፣ አጠናለሁ፣ በራሴ አሻሽላለሁ፣ ራሴን ከፍ ለማድረግ እፈልጋለሁ። Because there is always next level, next level አለ ሁልጊዜም ማለት ነው። ስለዚህ በዚህ መንገድ ማሻሻል እንችላለን። የመጨረሻው እንግዲህ personalized study plan ሊኖረን ይገባል። በነገራችሁ ላይ personalized study plan ማለት እኛ ጋር fit ሊያደርግ የሚችል የሳምንቱን ቀናት ከፋፍለን፣ የወሩን ቀናት ከፋፍለን ምን ምን ማድረግ እንዳለብን እና ደግሞ አራቱን የክህሎቶች ላይ speaking፣ reading፣ writing፣ listening በ productive እና receptive skill አድርገን ከፋፍለን ጥሩ ጥናት ብናደርግ የተሻለ ደረጃ ላይ መድረስ እንችላለን። So plan ኣችን it has to be kind of flexible and much more effective። Flexible እና effective ቢሆን ጥሩ ነው ማለት ነው። ስለዚህ study plan ያስፈልገናል። በነገራችሁ ላይ ቀጣይ ቪዲዮ፣ ከዚህ ቪዲዮ ቀጥዬ በሌላ ቀን የምሰራው በጣም ወሳኝ የሆነ አንድ sample የሆነ አንድ ሰው እንግሊዝኛ ቋንቋን ከዚህ ደረጃ ተነስቶ እዚህ ደረጃ ለመድረስ ይህን የጥናት መንገድ ቢጠቀም ብዬ የማስበውን አንድ plan፣ practical የሆነ ፕላን አስቀምጥላችኋለሁ። እሱን ብትጠቀሙ እርግጠኛ ነኝ ብዙ ታተርፋላችሁ፣ ትቀየሩበታላችሁ እና ቀጣይ ቪዲዮ እንዳያመልጣችሁ በቀጣይ ክፍል የሚኖረው ማለት ነው። Okay፣ እንግዲህ ታዲያ ፈጣኑ የቋንቋ መልመጃ ዘዴ ምንድን ነው ነው አሁን point ኡ። የፈጣኑ የእንግሊዝኛ ቋንቋ የመልመጃ ዘዴ ምንድን ነው? በየትኛውም መንገድ ይሁን ምን ያክልም ጊዜ ይውሰድ ምን ባደርግ ይሻለኛል የሚለውን ጉዳይ ትንሽ ነካ አድርጌላችሁ ለዛሬ ማለፍ እፈልጋለሁ። Okay፣ ለምሳሌ የመጀመሪያው በጣም በጣም much more effective የሆነ productive የሆነው የ training መንገድ ራስን ብታሰለጥኑም ይሁን በሌላ ሰው እርዳታ immersion is very important። በጣም ይህ total immersion የምንለው ሙሉ በሙሉ በቋንቋው immersed መሆን ማለት ነው። እኔ ከየትኛውም ደረጃ ጀማሪ ሁኑ፣ በጣም ጀማሪ ሁኑ፣ መካከለኛም ሁኑ፣ ትንሽ ከመካከለኛም ከፍ ያላችሁ ሁኑ፣ whatever advanced level ሁኑ፣ immerse ማድረግ ይጠበቅባችኋል ራሳችሁን። ምን ማለት ነው? ለምሳሌ በየሄዳችሁበት አጋጣሚ ሁሉ የምታወሩት እንግሊዝኛ፣ በሰማችሁበት አጋጣሚ ሁሉ የምታዳምጡት የምትሰሙት እንግሊዝኛ ቢሆን፣ እንዲሁም ደግሞ even ስልኮቻችሁን በእንግሊዝኛ ብትሞሏቸው፣ ሞባይላችሁ ጋር የሚኖራችሁ communication በስልክ ብዙ ነገር ቢበዛ፣ text የምታደርጉት በእንግሊዝኛ ቢሆን፣ ይሄ ሁሉ የምላችሁ ግን በየትኛውም level ላይ ሆናችሁ ስህተቶቻችን እንዳሉ ነው ማለት ነው። ምንም ችግር የለም። ስህተቶቻችሁን ብዙም ቦታ ሳትሰጧቸው ይሄን ብታደርጉ total immersion የምንለው ሙሉ በሙሉ በቃ ይሄ ልጅ እኮ እንግሊዝኛ ሆነ ነገር አለሙ ምናምን ይባላል አይደል? ልክ እንደዛ እስክትባሉ ድረስ ሙሉ በሙሉ እሱን ብታደርጉ የተሻለ ውጤት ታመጣላችሁ። ሌላኛው speaking from day one በጣም ወሳኝ ነው። Day one ከምንለው በቃ ከዛሬ ጀምሮ የምትሉበት ቀን አለ አይደለ? ስልጠና የምትጀምሩበት ልክ ከዛ ጊዜ ጀምሮ practice ማድረግ ቢጀመር በጣም ውጤታማ ነው ማለት ነው። በቃ speak immediately ነው የሚባለው። አሁን ለመናገር ስትፈልጉ አንዳንድ ሰው መድፍ ይተኮስልኝ ይላል። እሺ እንቁጠር ይላል። ከአንድ እስከ ሶስት፣ አንድ ሁለት ሶስት ጀምር። እንደዚህ አይነት ስትራቴጂ የለም። ፍርሃታችን የሚያመጣው ድምፅ ነው ይህ ሁሉ ነገር እና ሳትፈሩ already ምንም ሳትናገር ዝም ብለህ ማውራት ጀምር። በቃ እንዲሁ ዝም ብለህ ማውራት ጀምር። Speaking from day one ማለት እሱ ነው ማለት ነው። Okay፣ ከዛ ውጭ አንዳንዴ የ language exchange apps አሉ አይደል? Language exchange app ከአሁን በፊት የሰራሁላችሁ ቪዲዮዎች አሉ። Application ኖች ናቸው፣ በጣም ወሳኞች ናቸው። እንግሊዝኛ ቋንቋን ለመልመድ በደንብ ያግዟችኋል እና እንደዚህ አይነት ስትራቴጂ ብትጠቀሙ በጣም ቆንጆ ይሆንላችኋል። ከዛ ውጭ ንግግራችን confidence አሁን ለመሰላችሁ እንደዚህ application ኖች ብትጠቀሙ፣ ከዛሬ ጀምሮ ማውራት ብትጀምሩ፣ ዝም ብላችሁ ከኔ ጋር አሁን ይህን ቪዲዮ ከጨረሳችሁ በኋላ ወሬ ብትጀምሩ የሚጠቅማችሁ ነገር the first and the most important thing confidence ኣችሁን ያመጣዋል። Confidence ፍርሃቱ እየጠፋ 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 ይሄዳል። አዲስ ነገር እኮ ላይኖራችሁ ይችላል። የምትናገሩት የድሮን እንግሊዝኛ ነው፣ የምታውቁትን ነው፣ እስከነ ስህተቱ ነው። ግን ስትደጋግሙት confidence level ኣችሁ ከፍ ይላል። ችግር የለውም። ከዛ ሲቀጥል እንግዲህ confidence ጨመረ ማለት አዳዲስ ነገሮችን መቀራመት ትፈልጋላችሁ፣ ማምጣት ከዚህም ከዛም ከፊልም ከመጽሐፍት ምናምን እንደዚህ ነገር ታደርጋላችሁ። ይህ ሁሉ ተደማምሮ fluency level ኣችሁን ከፍ ያደርገዋል ማለት ነው። Fluent ሆናችሁ የማውራት እድላችሁን ከፍ እያደረገው ይመጣል። Okay፣ ደርሳችሁ የሆነ ጫፍ ላይ አሪፍ ደረጃ ላይ አንመጣም።
Just process ነው። Process ኡን አልፈን የሆነ ደረጃ ላይ መድረስ እንችላለን ማለት ነው። ስንጀምር ምን አይነት እንግሊዝኛ ነው መጠቀም ያለብን የሚል ሰው አለ። አንዳንድ ሰው ይህን ያክል የሚጨነቅ ማለት ነው። የመጣውን እንግሊዝኛ ተጠቀም። እንዲሁ የመጣልን ጀማሪ ሰው በጣም ሊጠቀምባቸው የሚገቡ phrase ኦች፣ words and expressions አሉ በዙሪያችን፣ በአካባቢያችን። እኔ እዚህ ቤት ውስጥ ያለውን ነገር በሙሉ ቲቪ ከኋላ የሚታየውን እያነሳው light ደግሞ ይታያል አይደለም? ይሄ እነሱ አይነት ነገሮችን ስለ እነሱ ነገር ላወራ፣ ስላለኝ ነገር ላወራ እችላለሁ። በቃ that's what I need፣ እኔ የምፈልገው ይሄን ነገር ነው። በዚህ ጉዳይ ብታወሩ በጣም ጥሩ ነው ማለት ነው። Okay፣ ከዛ በዘለለ ChatGPT ግን ምን ያክል effective ናችሁ? ትጠቀማላችሁ? ብዙ ሰው I don't know እኔ ምን ያክል ሰው እየተጠቀመ እንደሆነ አላውቅም። እኔን በጣም እየጠቀመኝ ነው። To be honest በጣም እየጠቀመኝ ነው። ስለዚህ ChatGPT ተጠቀሙበት። በኦዲዮ ወይም ደግሞ Character AI የሚለውን፣ C AI የሚለውን application በደንብ ተጠቀሙበት። እሱ በደንብ ያግዛችኋል። ራሳችሁ መቀየር ትችላላችሁ በሱ practice ስለምታደርጉበት ማለት ነው። በአጠቃቀም ጉዳይ ጥያቄ ካላችሁ comment section ላይ አስቀምጡልኝ። አንድ ቪዲዮ ድጋሚ እሰራላችኋለሁ። ከአሁን በፊት የሰራሁት እንዳለው ነው ማለት ነው። ከዛ ውጭ repetition እዚህ ጋር አንድ በጣም focus አድርገው ፊልም ታያላችሁ። ፊልም በጣም የምትወዱ ሰዎች እንዳላችሁ አውቃለሁ። ምን አይነት ችግር እንደገጠማችሁ ለእናንተ ልንገራችሁ። መስማት እችላለሁ ግን መናገር አልችልም የሚሉ አይነት ሰዎች ሆናችኋል። መስማት ብዙ ጊዜ ትችላላችሁ፣ ግን መናገር አትችሉም። ምክንያቱም ጆሯችሁን በጣም engaged ስላደረጋችሁት fully በቃ በደንብ ታዳምጣላችሁ፣ understand ታደርጋላችሁ። When it comes to speaking የላችሁ፣ ባዶ፣ ንግግር ላይ ብዙ አይደላችሁም፣ ወይም ደግሞ በጣም ውጤታማ የሆነ ንግግር አቅራቢ ሰዎች ልትሆኑ አትችሉም ማለት ነው። ምክንያቱም አፋችሁ አልተለማመደም፣ ጆሯችሁ በደንብ ተለማምዷል፣ ቃሎቻችሁ active አይደሉም። Almost all vocabularies are passive፣ ለእናንተ passive ሆኖባችኋል። እና እናንተ በጣም የሚጠቅመው ከ listening ባሻገር repeat ማድረግ፣ repetition ማለት ሲናገር imitate copy እያደረጋችሁ ድገሙት አብራችሁ፣ shadowing technique የምንለው ማለት ነው። ወይም mimicking የምንለው እየሰማችሁ አብራችሁ ማለት፣ ሲል አብረን ማለት፣ ሲል አብረን እየተከተልን መናገር መልመድ ውጤታማ ያደርገናልና please እሱን ነገር ተጠቀሙ ለማለት ነው። የመጨረሻው ይህ ሁሉ ሲሆን ፍርሃት አልወጣም። በቃ አንድ ነገር ነው። ፍርሃት ማስወጫ ማስወገጃ መንገድ አለመፍራት ነው። አለመፍራት፣ ምንም መፍራት ማን ቆጥሮ ያስረከበ ሰው አለ ወይ? ደግሞ አንተ በመሳሳት እሱ አንተን ሊያርም የሚችል ሰው ማንም የለም። መግባባት ነው የቋንቋ ዓላማው፣ መግባባት ነው። ስለዚህ በመግባባት ተግባብተህ ትኖራለህ። አለቀ። ከዛ ውጭ የዘለለ ቀስ እያለ እያደገ የሚመጣ process ስለሆነ በማደግ ላይ ራሳችሁን ተቀይራችሁ ታገኙታላችሁ። እንዴት ተቀየርክ ብትለው አንዳንድ ሰው I don't know ይላል፣ አያውቅም። በቃ በ process ነው የተቀየረው ቋንቋው። አማርኛ እንደለመድነው ማለት ወይም ደግሞ ትግርኛ ወይም ኦሮመኛ እንደለመድነው በዛ መንገድ እንቀጥላለን እንደማለት ነው። Okay፣ so ይህን ብታደርጉ በጣም ቆንጆ ነው። ለዛሬ ይዤላችሁ የመጣሁት እንግዲህ ምን ያክል ጊዜ ይወስዳል ወይም በምን ያክል ፍጥነት መቀየር እንችላለን ቋንቋ በመማር የሚለው ጉዳይ factor ኦች አሉ። እነዛ ከተመለሱ ነው፣ አሁን የነገርኳችሁ ነገሮች በሙሉ ከተመለሱ ራሳችሁን ለመቀየር 3 ወር ይወስድብኛል፣ 6 ወር የሚለውን ነገር ማየት መወሰን ትችላላችሁ። እኛ ትምህርት ቤት ላይ ስትመጡ በ VIP personal class ማለት ነው 101 ወይም በ online class፣ physical class ኡ እንዳለ ሆኖ የምንሰጠው ስልጠና የ3 ወር አለ፣ የ6 ወር፣ የ9 ወር አለ። የ3 ወር ምን ማለት ነው? በ3 ወር ውስጥ የሆነ level ላይ መድረስ ትችላላችሁ እንደማለት ነው። በ3 ወር ውስጥ የሆነ level ላይ፣ ያ ደግሞ የሚወስነው level ኣችሁን የመቀየር level ኡን የሚወስነው አሁን ያለሽበት ደረጃ ነው ወይ አሁን ያለበት ደረጃ ነው። የቃላት እጥረቱ፣ አረፍተ ነገር አያይዞ የማውራት ችግር፣ ድፍረት፣ እንዲሁም ደግሞ pronunciation ላይ ስታንዳርድ የሆነ pronunciation ላይኖራችሁ ይችላል እና ለራሱ ድምፁ የሚያስጠላው ሰው አለ፣ የራሱ ድምፅ ማለት ነው። እነኝን ነገሮችን መቀየር የሚቻለው በ3 ወር የሆነ ደረጃ ላይ መድረስ ይቻላል። ሌላ additional 3 ወር ደግሞ ስልጠና ከወሰዳችሁ ያ ደግሞ another level ያደርሳችኋል እና በዚህ መንገድ ነው የ3 ወር፣ የ6 ወር፣ የ9 ወር ተብሎ የሚከፋፈለው ለማለት ነው። አብረን ስለነበርን አመሰግናለሁ። By next time እንትን አመጣላችኋለሁ። Mean ለእናንተ የ study plan ወይም ደግሞ ስትራቴጂዎችን አስቀምጥላችኋለሁ። Sample የሆነውን effective የሆነውን እሱን ተገብራላችሁ።